ለብዙዎች ሙስና የማይመስሉ የሙስና ወንጀሎች። ይህንን ያልኩት ያለ ምክንያት አይደለም። ነገር ግን ብዙ ሰዎች ሙስና ወንጀልን ከጉቦ ጋር ብቻ ሲያገናኙት ስለምንታዘብ ነው። በዛሬው ቪዲዮ በኢትዮጵያ አሁን በስራ ላይ ባለው የሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881 መሰረት የተወሰኑ የተደነገጉ ሙስና የተባሉ የወንጀል አይነቶችን እማነሳላችሁ ይሆናል። ሰላም፣ እንዴት ከረማችሁ? እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። ወደ መጀመሪያው ቀጥታ እሄዳለሁ። የመጀመሪያው እንግዲህ ምንድን ነው? ስለ አስታራቂ ሽማግሌዎች፣ ስለ ንብረት ጠባቂዎች፣ ስለ አጣሪዎች፣ ስለ ተርጓሚዎች እንዲሁም ደግሞ አስተርጓሚዎች፣ የ expert witness ወይም ሙያቸውን መሰረት አድርገው ለፍርድ ቤት ወይም ደግሞ ለተለያዩ ለዳኝነት አካላት፣ ዳኝነት ለሚሰጥባቸው አካላት የሙያ ምስክርነት የሚሰጡ ሰዎችን እንዲሁም ኦዲተሮችን፣ ግንባታ በአግባቡ ስለመከናወኑ የሚያረጋግጡ መሐንዲሶችን የሚመለከት ነው ማለት ነው። ስለዚህ እነዚህ የገለጽኩላችሁ ሰዎች በኃላፊነታቸው በሙያቸው ማድረግ ያለባቸውን ላለማድረግ ወይም ደግሞ ማድረግ የማይገባቸው ለማድረግ በሚል ከሚጠበቀው ውጪ ማለት ነው፣ ከሙያ ዲሲፕሊናቸው ውጪ ለማድረግ ከሚመለከተው ወገን ጥቅም እንዲሰጣቸው የጠየቁ ከሆነ ወይም ደግሞ ጥቅም ያለ አግባብ የተቀበሉ ከሆነ በአዋጁ ቅድም በገለጽኩላችሁ አዋጅ አንቀጽ 12 ስር የሙስና ወንጀል ይሆናል ማለት ነው። ሁለተኛው ደግሞ አንዳንድ ሰዎች ሙስና ወንጀል ስለመሆኑ ቅድም እንዳልኩት ብዙ በዛ መንገድ የማይገነዘቡት ምንድን ነው፣ አደራ በተሰጠው እቃ ያለ አግባብ ማዘዝ የሚባል ወንጀልን በተመለከተ ነው። በዚህም ስር ምንድን ነው፣ ማንኛውም የመንግስት ሰራተኛ በህግ አግባብ ሳይፈቀድለትና የግል ንብረት ለማድረግ በማሰብ ሳይሆን ታሽጎ የተረከበውን ጥቅል፣ envelope፣ ሰነድ ወይም ደግሞ አደራ እንደታሸገ ከተረከበ በኋላ ያንን የተረከበውን ነገር የከፈተ፣ ያስከፈተ፣ ሌላ ሰውም ቢከፍተው ማለት ነው፣ የወሰደ፣ ያስወሰደ፣ የእሽጉን ይዘት የገለጠ ወይም እቃውን አሳልፎ የሰጠ ከሆነ ይህም ድርጊት እንግዲህ የሙስና ወንጀል ተብሎ ተደንግጓል ማለት ነው። በሙስና ወንጀል ነው እንደዚህ አይነት ሰው ክስ የሚቀርብበት። ሶስተኛው እንግዲህ ጉዳይን ያለ አግባብ ማጓተት ነው። በዚህም ማንኛውም የመንግስት ወይም ደግሞ የህዝባዊ ድርጅት ሰራተኛ በኃላፊነቱ ወይም በስራው ምክንያት በቀረበለት ጉዳይ ላይ ጥቅም ካለው ማንኛውም ሰው በቀጥታ ወይ በተዘዋዋሪ ጥቅም ለማግኘት ለአንደኛው ወገን በጉዳዩ ላይ ላለ ማለት ነው፣ ይህንን ሰው ወይም ግለሰብ ለመጥቀም ወይም ለመጉዳት በሚል ሀሳብ ከህግ ውጪ ያለበቂ ምክንያት በዛ በቀረበለት ስራ ወይም አቤቱታ ላይ ውሳኔ ያልሰጠ፣ ያዘገየ ከሆነ እና ባለጉዳይን ያጉላላ ከሆነ ይህ የሙስና ወንጀል ተብሎ ተደንግጓል ማለት ነው። አራተኛው እንግዲህ ምንድን ነው? የስራ ሚስጥርን መግለጽ ነው። ይህ እንግዲህ ሰራተኛው ከስራው ወይም ደግሞ ከስራ ከለቀቀ በኋላም ሊሆን ይችላል። ነገር ግን ምንድን ነው፣ በስራው አጋጣሚ ያወቃቸውን የስራ ላይ መረጃዎችን ወይም ሚስጥሮችን ጥቅም ለማግኘት፣ ለሌላ ሰው ለማስገኘት ወይም ጉዳት ለማድረስ በማሰብ ሚስጥሩን ወይም ደግሞ መረጃውን ያስተላለፈ ወይም የገለጸ ከሆነ የሙስና ወንጀል ይሆናል። አምስተኛ ደግሞ ስለ ሀሰተኛ ሰነዶች ነው። መንግስታዊ ወይም ህዝባዊ ድርጅት ሰነዶችን ለምሳሌ እንደ ባንክ ያሉትን ማለት ነው። እነዚህን ሰነዶች አስመስሎ ያዘጋጀ ከሆነ፣ የመንግስታዊ ሰነዶች የሚባሉ ወይም የህዝባዊ ድርጅት የሚጠቀምባቸውን ባለቤትነቱ የህዝባዊ ድርጅቱ ወይም ደግሞ የመንግስት ተቋሙ የሆነ ሰነድን ወደ ሀሰት የለወጠ ከሆነ ወይ በሀሰተኛ ሰነዱ የተገለገለበት ከሆነ የሙስና ወንጀል ይሆናል። ድርጊቱ ታዲያ ለራሱ ያለአግባብ ጥቅም ለማግኘት ወይም ሌላውን ለመጉዳት ታስቦ የተፈጸመ መሆን ይጠበቅበታል። ለምሳሌ አንድን ሰነድ፣ የመንግስት ወይም ደግሞ የህዝባዊ ድርጅት ሰነድን አስመስሎ፣ ለምሳሌ መሬት አስተዳደር ላይ አንድ ካርታ ሊሆን ይችላል፣ አስመስሎ ያዘጋጀ ከሆነ በዚህ ስር ይካተታል ማለት ነው። እዚሁ ጋር ደግሞ ከነዚህ የመንግስትና የህዝባዊ ድርጅት የወጡ ሰነዶችን ወይም ደግሞ መዝገቦችን በላያቸው ላይ በሰነዶቹ ላይ የሰፈረውን ጽሁፍ በመሰረዝ፣ በመደለዝ፣ እንዲሁም ደግሞ በሀሰት ፊርማ እላዩ ላይ በማኖር፣ በጣት አሻራ በማድረግ፣ ማህተም በማድረግ ወደ ሀሰት የተለወጠ ከሆነ ጉዳዩ እንግዲህ የሀሰተኛ ሰነድ ማዘጋጀት ወይ መገልገል ብቻ አይደለም። ጉዳዩ የሚሆነው የሙስና ወንጀል ነው ማለት ነው። ከዚሁ ጋር በተያያዘ ደግሞ የህዝባዊ ድርጅቶችን ወይም ደግሞ የመንግስትን ማናቸውም አይነት ሰነዶች ጉዳት እንዲደርስ ማድረግ፣ መቅደድ፣ ማጥፋትም እንዲሁ የሙስና ወንጀል ነው ማለት ነው። ስድስተኛ ላይ ነን መሰለኝ፣ ማቀባበልን ይሆናል የምናየው። አዎ፣ ስድስተኛ ማቀባበል። ማቀባበል እንግዲህ ማለት ሌሎች ጉቦ እንዲቀባበሉ ማመቻቸት፣ ማገናኘት፣ ማስማማትን የሚጨምር ሲሆን በተለይም ደግሞ የባንክ ሂሳብንም ለዚሁ ዓላማ ማዋል እንዲሁ የሙስና ወንጀል በሚል ተደንግጓል ማለት ነው። ሰባተኛ ደግሞ እምነት ማጉደል ነው። ከባድ እምነት ማጉደል ማለት ነው። ስለዚህ አንድ የመንግስት ወይም የህዝባዊ ድርጅት ሰራተኛ ባደራ የተሰጠውን ገንዘብ ሊሆን ይችላል የወሰደ፣ ያስወሰደ፣ የሰወረ፣ በአጠቃላይ የተረከበውን ንብረት መመለስ ካልቻለ ይህ ከተለመደው የእምነት ማጉደል ለየት ይላል። የሙስና ወንጀል ነው የሚሆነው ማለት ነው። በእምነት የተረከበውን ንብረት እንዳለ ያልመለሰ ከሆነ ማለት ነው። እንዲሁም ይኸው ሰራተኛ ሌላን ሰው ማለት ነው የተሳሳተ እምነት እንዲይዝ በማድረግ ወይም ደግሞ በማታለል አታሎ ለራሱ ወይ ለሌላ ሰው ጥቅም ያገኘ ከሆነ ከባድ አታላይነት የሙስና ወንጀል ይሆናል ማለት ነው። ይህ ድርጊት እንግዲህ በመንግስት ሰራተኛ ወይም በህዝባዊ ድርጅት ሰራተኛ ሲፈጸም ማለት ነው ይሄንን የሚያቋቁመው። በዛሬው ቪዲዮ የሙስና ወንጀልን እንግዲህ ከጉቦና በአብዛኛው ስልጣንን ያላግባብ ከመገልገል ባለፈ የተካተቱ የተወሰኑ የሙስና ወንጀሎችን ዳሰስኩላችሁ። በሌላ ቪዲዮ እመለሳለሁ። መልካም ጊዜ።